የአዲስ አበባ ከተማ አስተዳደር የመንግስት የልማት ድርጅቶች አስተዳደር ባለስልጣንና ተጠሪ ተቋማት ባለሙያዎችና የስራ ኃላፊዎች አረንጓዴ አሻራቸውን አሳርፈዋል። የባለስልጣኑ ምክትል ስራ አስፈጻሚ አቶ ብርሃኑ አበራ የአረንጓዴ አሻራ መርሃ ግብር የሀገራችንን ዘርፈ ብዙ ገጽታ እየቀየረ ስለመሆኑና ዛፎችን መትከልና መንከባከብ ባህል እየሆነ ስለመምጣቱ ገልጸዋል። የተቋሙ ሰራተኞችና የስራ ኃላፊዎችም በየዓመቱ አረንጓዴ አሻራቸውን እያሳረፉ ስለመሆናቸው ነው የተናገሩት።
የአረንጓዴ አሻራ ስራችን ደግሞ ለእኛ ለኢትዮጵያውያን ብዙ ትርጉም ያለው ስራ ነው። የምንተክለው ምግባችን ነው። የምንተክለው ውሃችን ነው። አንዴ ተክለን መሄድ ሳይሆን መልሰን ደግሞ የምንንከባከባቸው በአግባቡ እንዲያድጉና ለተባለው ዓላማ ድረስ እንዲደርሱ ማድረግ ይጠበቅብናል ማለት ነው። ስለዚህ እያንዳንዷ የምንተክላት ችግኝ እንደ ራሳችን ንብረት፣ እንደ ራሳችን ግቢ ውስጥ እንደምንተክለው ችግኛችን ማየት ይጠበቅብናል ማለት ነው።
የሚተከሉት ችግኞች ከኢኮኖሚያዊ ጠቀሜታቸው ባሻገር ለመድኃኒትነትም የሚውሉ መሆኑን የገለጹት ደግሞ የአዲስ አበባ ከነማ ፋርማሲዎች ድርጅት ዋና ስራ አስኪያጅ አቶ ሰይፈ ደምሴ ናቸው።
ከነማ እንደሚታወቀው ፈዋሽነታቸው የተረጋገጠ መድኃኒትን ለማህበረሰቡ ማቅረብ ነው። እንደሚታወቀው እነዚህ መድኃኒቶች መሰረታቸው እንደነዚህ ዛሬ እንደምንተክላቸው አይነት ችግኞች ናቸው ለመድኃኒትነት የሚጠቀሙት። እኔም እንደ ማስተርሴ ስሰራ ትዝ ይለኛል፣ አንዱ ስሰራበት የነበረው ለምሳሌ ለድብርት የምንጠቀምባቸው አይነት መድኃኒቶች ሁሉ የሚገኙት ከእንደነዚህ አይነት እጽዋቶች ናቸውና so ይሄ ማለት ዛሬ የምንተክለው እንደሚታወቀው ከምግብነትም ከሌላ economic perspective ያሉት እንዳለ ሆኖ በመድኃኒትነት ደግሞ ትልቅ አስተዋጽኦ አላቸው ብዙ።
የመንግስት የልማት ድርጅቶች አስተዳደር ባለስልጣን በስሩ 7 የመንግስት የልማት ድርጅቶች እንዳሉ የተናገሩት የባለስልጣኑ ጽሕፈት ቤት ኃላፊ አቶ አባወይ ዮሐንስ አምና ከ25 ሺህ በላይ ችግኞችን በመትከል የእንክብካቤ ስራ ሲሰራ መቆየቱን የተናገሩት።
እነዚህን ሰባት የልማት ድርጅቶች በማስተባበር በባለፈው 2016 ለ2017 ክረምት ላይ 25 ሺህ ችግኝ እንተክላለን ብለን አቅደን 25,570 ችግኞችን በእንጦጦ ፓርክ ውስጥ ተክለናል። መትከል ብቻ አይደለም፣ አጠቃላይ በንቅናቄ እንደተከልናቸው በንቅናቄ ሄደን ደግሞ የመኮትኮት፣ የመንከባከብ፣ ውሃ የማጠጣት ስራም ተሰርቷል። ስለዚህ መትከል ብቻ ሳይሆን መንከባከብ እስከ መጨረሻው ጽድቀቱን መቆጣጠርና መከታተል ያስፈልጋል በሚል እሳቤ ነው ይሄ ስራ እየተሰራ ያለው። ስለዚህ በባለፈው ዓመት ተቋማችን አዲስ ይሁን እንጂ ተግባሩ በተለያየ ተቋም እያለን ስንሰራው የነበረ ነው። እንግዲህ እንደ ሀገር ሰባተኛ ዙር ላይ ተደርሷል። እኛም በዚህ በሰባት ዙር ውስጥ የራሳችን አሻራ እያኖርን በተለያየ ተቋም ውስጥ ነን የመጣን አካላቶች ነን። ዛሬ ደግሞ በ2017 ለ18 እንደ ተቋማችን 26 ሺህ ችግኝ እንተክላለን ብለን አቅደን ወደ ተግባር ገብተናል።
የአዲስ አበባ ከተማ የሕዝብ መዝናኛ ቦታዎች አስተዳደር ኮርፖሬሽን ምክትል ስራ አስኪያጅ አቶ ኦሮሚያ ጫልቺሳ በበኩላቸው ፓርኮች የተለያዩ እጽዋቶች እንክብካቤ የሚደረግባቸው መሆናቸውን ጠቅሰው ኮርፖሬሽኑ እስካሁን ከ100 ሺህ በላይ ችግኞችን በመትከል እየተንከባከበ ይገኛል ብለዋል።
ፓርክ ማለት የተለያዩ እጽዋት የሚገኝበት፣ የሚንከባከብበትና እጽዋት የምናለማበት ስፍራዎች ናቸው። በተለይ እንደ ህዝብ መዝናኛ ቦታዎች አስተዳደር ኮርፖሬሽን ባለፉት 5 ዓመታት በተለይ ደግሞ ይሄ ዛሬ የምንተክለው ሰባተኛ ዙር ነው። ትኩረት ሰጥተን ችግኞችን በመትከል ላይ እንገኛለን። በህዝብ መዝናኛ ቦታዎች ባለፉት ዓመታት ወደ 100,000 የሚሆኑ ችግኞች ተክለናል ማለት ነው። በቅርቡ እነዚህም በመንከባከብና በማልማት ላይ እንገኛለን።